አሃዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ተማሪ ወጣቶች፣ በቅድስና ስፍራ ላይ እግዚአብሔር በፍቅሩ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዶ ይሁንልን። በሚኖረን ቀሪ ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው አቤቱ የሆነብንን አስብ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። ይህንን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ወቅቱን፣ ዘመኑን፣ ጊዜውን የዋጀ ትምህርት መማር እንድንችል ይህንን ርዕስ መርጠናል። የቤተ ክርስቲያን አገልግሎት ዘመንን የዋጀ ነው። ቅዱስ ጳውሎስ ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ ነው የሚለው። እዚያ ቆላስይስ ምዕራፍ 4 ቁጥር 5 ላይ የተጻፈ የእግዚአብሔር ቃል። ስለዚህ በዚህ ርዕስን መነሻነት ወቅቱን ዘመኑን የዋጀ ትምህርት እንደ እግዚአብሔር ፈቃድ እንማማራል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችን በቸርነቱ ያድለን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል ሁላችን በህብረት ለመናገር ራሳችንን እናዘጋጅ። ጸሎት ስለሆነ ቃሉ ሁላችሁ እንድትናገሩ በእግዚአብሔር ፍቅር እጠይቃችኋለሁ። አቤቱ በሉ እስኪ የሆነብንን አስብ። እግዚአብሔር የሆነብንን ነገር ያስብልን። ይህ በርዕስነት ያነሳነው ቃል እስራኤል በሰቆቃ፣ እስራኤል በመከራ፣ እስራኤል በጭንቅ በነበሩ ጊዜ የተነገረ ቃል ነው። ነቢዩ ኤርምያስ የተናገረው የተማጽኖ ቃል ነው። አዎ፣ አስቀድመን ኤርምያስ ማን እንደሆነ በርዕስነት ያነሳነውን ቃል የተናገረው ነቢይ ማንነቱን መጽሐፍ ቅዱስ መሰረት አድርገን ጥቂት ነገር እናያል። ኤርምያስ ማለት የስሙ ትርጉም እግዚአብሔር ከፍ ከፍ ያደርጋል ማለት ነው። ይሄ ነቢይ ገና በእናቱ ማኅፀን ሳለ ለነቢይነት የተመረጠ ነው። እንዲህ ተብሎ እንደተጻፈ ትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ ነቢዩ ኤርምያስ። በሆድ ሳልሠራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ አለው። ኤርምያስ ገና ከእናቱ ማኅፀን ሳይወጣ እግዚአብሔር የአሕዛብ ነቢይ እንዲሆን የመረጠው ነው፣ የለየው ነው፣ የቀደሰው ሰው ነው። ወገኖቼ፣ እግዚአብሔር ነቢያቱን ሐዋርያቱን ከተለያየ ግብር ለአገልግሎት ጠርቷቸዋል። ከእረኝነት የተጠሩ አሉ። ከዓሣ አጥማጅነት የተጠሩ አሉ። ከቀራጭነት የተጠሩ አሉ። ከግብርና እርሻ ላይ ሳሉ የተጠሩ አሉ። ከሕክምና የተጠሩ አሉ። ደግሞ እንደ ነቢዩ እንደ ኤርምያስና እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ገና በእናታቸው ማኅፀን ሳሉ እግዚአብሔር ለአገልግሎት የመረጣቸው የለያቸው አሉ። እንግዲህ ኤርምያስ ከእናቱ ማኅፀን ሳለ የአሕዛብ ነቢይ እንዲሆን እግዚአብሔር የመረጠው ሰው ነው። መጽሐፉ ሰቆቃወ ኤርምያስ እየተባለ ይጠራል። እስኪ መጀመሪያ ስለ መጽሐፉ ምንነት ዕውቀት እንዲኖረን ጥቂት ነገር እንይ። ሰቆቃ ማለት ሙሾ፣ ልቅሶ ማለት ነው። መጽሐፉ በዚህ ስያሜ የተጠራበት ምክንያት ኢየሩሳሌም በጠላት እጅ ወድቃ መቅደሷ ፈራርሶ እናቶች ልጆቻቸውን በረሃብ ባጡ ጊዜ ካህናቱና ነቢያቱ መገደላቸውን ባየ ሰዓት፣ አዎ፣ ነቢዩ ኤርምያስ የጻፈው መጽሐፍ ስለሆነ ሰቆቃወ ኤርምያስ ተብሎ መጽሐፉ ተጠርቷል። የኤርምያስ ሙሾ፣ የኤርምያስ ልቅሶ፣ የኤርምያስ ሐዘን ማለት ነው መጽሐፉ ራሱ። አቤቱ ነው ያለው ነቢዩ ኤርምያስ፣ የሆነብንን አስብ አለ። እንግዲህ የእስራኤል ዘመን በተበላሸ ጊዜ በርዕስነት ያነሳነውን ቃል ነቢዩ ኤርምያስ ተናግሮታል። በዚህ ርዕስ ውስጥ የእስራኤል ዘመን በምን እንደተበላሸ፣ እንዴት እንደተስተካከለ አስቀድመን እናያል። በዚህ ታሪክ መስታወትነት የኛ የኢትዮጵያውያን ዘመን በምን እንደተበላሸ ከእስራኤል ታሪክ ጋር እያነጻጸርን አስቀድመን እናየዋል። የተበላሸው ዘመናችን እንዴት ይስተካከል የሚለውን ወደ ኋላ እንመጣበታለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችን በቸርነቱ ይክፈትልን። በመጀመሪያ የእስራኤል ዘመናቸው የተበላሸባቸው በምን ምክንያት ነው ያሉ እንደሆነ በበደላቸውና በኃጢአታቸው ምክንያት ነው። እግዚአብሔርን አልፈራም ስላሉ፣ መተላለፍን ስላበዙ፣ ኃጢአትን ስላደረጉ ዘመናቸው ተበላሽቷል።
አዎ፣ እንዲህ ተብሎ ነው የተጻፈው። ሁላችን እንደምናውቅ እግዚአብሔር ለእስራኤል ያላደረገው ያደርግላቸው ዘንድ የሚገባ ያስቀረባቸው ምንም ነገር የለም። ሁላችን እንደምናውቅ ማለት ከ430 ዓመት የግብፅ የባርነት ቤት ቆይታ በ9 የተለያዩ ተአምራት፣ በ10ኛ ሞተ በወክር፣ በ11ኛ ስጥመተ ኤርትራ ባሕር እግዚአብሔር ሕዝቡን ነፃ አውጥቶ ማርና ወተት ወደምታፈስ ወደ ምድረ ርስት ወደ ከነዓን አስገብቷቸዋል። 40 ዓመት በራፊዲም ምድረ በዳ በሲና በረሃ እስራኤላውያን ሲጓዙ እንዳይራቡ መና እያወረደ መግቧቸዋል። እንዳይጠሙ ከአለት ከጭንጫ ውሃ እያፈለቀ አጠጥቷቸዋል። የቀን ሐሩር እንዳያቃጥላቸው በሰባት የተለያዩ ደመና ጋርዷቸዋል። የሌሊቱ ጨለማ እንዳያስደነግጣቸው በብርሃን አምድ መርቷቸዋል። የኢያሪኮን ቅጽር በእልልታቸው አፍርሶላቸዋል። የዮርዳኖስን ባህር ከፍሎ ሕዝቡን በደረቅ አሻግሯል። በጸናች እጅ በተዘረጋች ክንድ እየተንከባከበ ምድረ ርስት ከነዓን አስገብቷቸዋል። ያስቀረባቸው ነገር የለም። ነቢዩ እንደተናገረ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 3 ላይ ተመልከቱት። እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኔ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩላት አደርግላት ዘንድ የሚገባኝ ያስቀረሁባት ነገር ምን አለ? ወይኔ መልካም ፍሬ ታፈራለች ብዬ ስጠባበቅ ስለምን ሆምጣጣ ፍሬ አፈራች ይላል መጽሐፍ። በወይን የተመሰሉ ቤተ እስራኤላውያን ናቸው። መጽሐፍ ቅዱስን ስናነብ በአንዳንድ ስፍራ ላይ እስራኤልን ወይን እያለ ይጠራቸዋል። በዛ በዳዊት መዝሙር በመዝሙር 79 ቁጥር 8 ላይ ተመልከቱ። እስራኤል በወይን እንደሚመሰሉ ማለት ነው። ከግብፅ ይላል ዳዊት የወይን ግንድ አመጣ፣ አሕዛብንም አባረ፣ እሷንም ተከልክ ይላል። በወይን ግንድ የተመሰሉ እስራኤላውያን ናቸው። አሕዛብን አባረርክ አለ፣ እሷንም ተከልክ አለ። ስለዚህ እግዚአብሔር ለእስራኤል ያላደረገው ያደርግ ዘንድ የሚገባ ያስቀረባቸው ነገር የለም። እነሱ ግን የእግዚአብሔርን ውለታ ዘነጉ። ያዳናቸው እግዚአብሔርን ረሱ፣ ክብራቸውን ለወጡ። አዎ ከንቱ ለሆነ ለቀልድ ሥራ መንበርከክ ጀመሩ። ግንዱን አንተ አባቴ ነህ፣ ድንጋዩን አንተ ወለድከን እያሉ ፊታቸውን ሳይሆን ለእግዚአብሔር ጀርባቸውን ሰጡት። ነቢዩ ኤርምያስ እንደተናገረ ትንቢተ ኤርምያስ ምዕራፍ 2 ቁጥር 27 ግንዱን አንተ አባቴ ነህ፣ ድንጋዩንም አንተ ወለድከን ይላሉ። ፊታቸውን ሳይሆን ጀርባቸውን ሰጡኝ። በመከራቸው ጊዜ ግን ተነስተህ አድነን ይሉኛል አለ። ሕዝቡ ለእግዚአብሔር ጀርባውን ሰጠ። መተላለፍ አበዛ፣ አመፅን አበዛ። የዚህን ጊዜ ዘመናቸው ተበላሸ። እግዚአብሔር ደርሶ ዘመንን አያበላሽ። እግዚአብሔር ደርሶ ሕዝቡን አይቀጣ። እንደዚህ ይላል፣ ተመልከቱት እስኪ ይህንን ኃይለ ቃል ትንቢተ ኤርምያስ ምዕራፍ 5 ቁጥር 23 ጀምሮ እመለከተዋለሁ። ለዚህ ሕዝብ ግን አለ፣ ስለ እስራኤል የተነገረ ቃል፣ ለዚህ ሕዝብ ግን የሸፈተና ያመፀ ልብ አላቸው። አምፀዋል፣ ሄደውማል። በልባቸውም የፊተኛውን የኋለኛውን ዝናብ በጊዜ የሚሰጠውን ለመከርም የተመደቡትን ወራት የሚጠብቅልንን አምላካችን እግዚአብሔርን እንፍራ አላሉም አለ። ከእስራኤል መካከል እግዚአብሔርን እንፍራ የሚል ጠፋ። አመፅ፣ ኃጢአት፣ መተላለፍ፣ በደል በዛ። አዎ በደላችሁ እነዚህን አስቀርታለች አለ። ኃጢአታችሁም መልካም ነገርን ከለከለቻችሁ አለ። ወገኖቼ ኃጢአት ማለት የቃሉ ትርጉም ማጣት ማለት ነው። ኃጥእ ከሚለው ቃል የወጣ ነው። ኃጥእ ማለት ያጣ ማለት ነው። ኃጢአት ማለት ማጣት ማለት ነው። ሰላም ማጣት፣ ደስታ ማጣት፣ እርካታ ማጣት፣ በረከት ማጣት። እስራኤል በኃጢአታቸው ምክንያት ዘመናቸው ተበላሽ። መከራ ከመምጣቱ በፊት በእስራኤል እግዚአብሔር ነቢያት እየላከ ይገስጻቸው፣ ይወቅሳቸው፣ ይዘልፋቸው፣ ያስተምራቸው ነበረ። ሕዝቡ ግን እልከኛ ስለነበረ፣ አመፀኛ ስለነበረ አልሰማም አለ፣ አልመለስ አለ። መጽሐፍ እንደዚህ ይላል፣ የአባቶቻቸውም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ማለዳ በመልእክተኞቹ እጅ ይልክ ነበር ነው የሚል። ተመልከቱት እስኪ ይህንን ኃይለ ቃል። እግዚአብሔር ሳይመክር፣ ሳይገስጽ፣ ሳያስተምር ምንም ነገር አያደርግም እግዚአብሔር። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 15 ጀምሮ መለከተዋል። የአባቶቻቸውም አምላክ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ማለት ነው። የአባቶቻቸውም አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ ማለዳ ተነስቶ በመልእክተኞቹ እጅ ወደ እነርሱ ይልክ ነበር። እነርሱ ግን እስራኤላውያን ግን ማለት ነው። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱ ላይ ያፌዙ ነበረ። በመልእክተኞቹ ላይ ይሳለቃሉ፣ በነቢያቱ ላይ ያፌዛሉ፣ የእግዚአብሔርን ቃል ያቃልሉ ነበረ። ንስሐ ግቡ፣ ተመለሱ እያሉ አዎ የሚናገሯቸውን በዘመኑ የነበሩትን ነቢያት እስራኤላውያን አልሰማም አሉ። ሰው ጠፋ በእስራኤል መካከል። ነቢዩ ሕዝቅኤል ይህን እንዲህ አድርጎ አምጥቶታል። ትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ጀምሮ መለከተዋል። ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም አለ እግዚአብሔር። ቅጥርን የሚጠግን ምድሪቱን እንዳላጠፋ የእስራኤልን ምድር ነው ለጊዜው፣ በመካከላቸው ሰው ፈለግኩ አለ እግዚአብሔር። ንገሩኝ፣ ምን ፈለግኩ? ሰው ፈለግኩ፣ ነገር ግን አላገኘሁም። እግዚአብሔር ምድሪቱን እንዳጠፋ በየዘመኑ ሰው ይፈልጋል። ሰው ሲያጣ ነው መከራም ያመጣው። ሰው ሲጠፋ ነው ሚቀጣው። እግዚአብሔር ደርሶ አይቀጣም። በእስራኤል መካከል ሰው ጠፋ። ዝም ብሎ አልቀጣቸውም፣ ዘመናቸውን አላበላሽም። ነቢዩ አሞጽ በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ነው የሚለው። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ የተጻፈ የእግዚአብሔር ቃል። በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም። ነቢያቱን ልኮ ይገስጻል፣ መምህራንን ልኮ ይገስጻል፣ ይመክራል።
ይዘልፋል፣ ይወቅሳል፣ ተመለሱ ይላል፣ ንስሐ ግቡ ይላል። ጽዋው ሲሞላ አልመለስ ሲሉ ይቀጣል እግዚአብሔር። አሁንም በእስራኤል መካከል ሰው ጠፋ፣ ኃጢአትን አበዙ፣ የድፍረት ኃጢአትን አበዙ። ያን ጊዜ ዘመናቸው ተበላሸ። በመጀመሪያ የእስራኤል ዘመን የተበላሸው በሰይፍ ነው። በቁሙ ከእስራኤል መካከል ብዙዎች በሰይፍ ተገደሉ፣ በሰይፍ ተቀሉ። አስቀድሞ እግዚአብሔር እንዲህ ብሎ ነበር በነቢዩ በኢሳይያስ በኩል አድሮ፣ እሺ ብትሉ፣ ለእግዚአብሔር ብትታዘዙ የምድርን በረከት ትበላላችሁ፣ እንቢ ብትሉ ብታምፁ ግን ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግረዋል። ኢሳይያስ 1 ቁጥር 19 ላይ። እሺ ብለው እስራኤል ለእግዚአብሔር ቢታዘዙ የምድርን በረከት እንደሚበሉ ተነግሯቸዋል። የምድር በረከት ሰላም፣ የምድር በረከት ጤንነት፣ የምድር በረከት ጥጋብ ለእግዚአብሔር እሺ ብለው ሲታዘዙ የነሱ እንደሆነ ተነግሯቸዋል። እንቢ ብትሉ ብታምፁ ግን አመፅ ኃጢአት ነው። ኃጢአት ብትሰሩ ማለት ነው፣ ሰይፍ ይበላችኋል። የእግዚአብሔር አፍ ይሄን ተናግሯል። የማን አፍ? ይሄን ምን ብሏል? ተናግሯል። እንቢ ስላሉ ስላመፁ ከእስራኤል መካከል ብዙ ሰዎች በቁሙ በሰይፍ አለቁ። በመጀመሪያ የእስራኤል ዘመን የተበላሸው በሰይፍ ነው። የከለዳውያንን ንጉሥ አመጣባቸው ነው የሚለው መጽሐፍ። ይህም ንጉሥ ትንሽ ትልቅ፣ ድሃ ሀብታም፣ ወንድ ሴት ሳይል ንጉሡ ብዙዎቹን በሰይፍ ገደላቸው። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 17 ጀምሮ እስኪ ተመልከቱ። እንደዚህ ይላል። ስለዚህም የከለዳውያንን ንጉሥ አመጣባቸው፣ እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆንጆይቱን ሽማግሌውንና አሮጌውን አልማርም። ሁሉንም በእጁ አሳልፎ ሰጠ። የእግዚአብሔርን ቤት ዕቃ ሁሉ ታላቁን ታናሹን ወሰደ ይላል። የኢየሩሳሌምንም ቅጥር አፈረሰ፣ አዳራሾቿንም በእሳት አቃጠለው ይላል። መቅደሶቹ ፈረሱ፣ አዳራሾች የኢየሩሳሌም ተቃጠሉ፣ ጎልማሶች በሰይፍ ተገደሉ፣ ብዙዎች በሰይፍ አለቁ። የመጀመሪያው የእስራኤል ዘመን የተበላሸበት ምክንያት ይሄ ነው። ሰው ቢፈለግ ሰው ጠፋና ብዙ ሰው አለቀ። ነቢዩ ኤርምያስ እንዲህ እንዳለ ሰቆቃ ኤርምያስ ምዕራፍ 4 ቁጥር 13 ስለ ነቢያቶቿ ኃጢአትና ስለ ካህናቶቿ በደል ይህ ሆነ ይላል። በዘመኑ የነበሩት የመቅደሱ አገልጋዮች ካህናቱ፣ ሌዋውያኑ በደል አበዙ፣ መተላለፍ አበዙ፣ አመፅ አበዙ፣ ፍርድ ማጓደል፣ ድሃ መበደል፣ በሐሰት መመስከር፣ ንጹሕ ደም ማፍሰስ አበዙ በዘመኑ የነበሩት። በዚህ ምክንያት የእስራኤል ዘመን ተበላሽ፣ በሰይፍ ተበላሽ። እስኪ ወደ እኛ ዘመን እንምጣ። ሰዓታችን መጠቀም ነው። የእኛም የኢትዮጵያውያን ዘመን በመጀመሪያ የተበላሸው ልክ እንደ እስራኤል ዘመን በሰይፍ ነው። እኛም ዘመናችን በሰይፍ ተበላሽቶብናል። ብዙ ወገኖቻችን በሰይፍ እየተቀሉ፣ በሰይፍ እየተገደሉ ነው። በሰይፍ እየሞቱብን ነው ያሉት። ትንሽ ትልቅ የለም፣ ወንድ ሴት የለም። ወገኖቼ ብዙ ሰው ዛሬ በእርስ በርስ ጦርነት እያለቀብን ነው ያለው። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። የማይደበቅ ዜና ነው ይሄ። እኛም ኢትዮጵያውያን ዘመናችን በሰይፍ ተበላሽተዋል። በምን ምክንያት?
የእስራኤል ዘመን በምን እንደተበላሸ አስቀድመን አይተናል። በኃጢአታቸው ምክንያት፣ በበደላቸው ምክንያት ነው ብለናል። የእኛም የኢትዮጵያውያን ዘመን የተበላሸበት ምክንያት የእስራኤል ዘመን በተበላሸበት መንገድ ነው። እኛም ኃጢአት አበዛን፣ መተላለፍ አበዛን፣ የድፍረት ኃጢአት መስራት አበዛ። ልዩነት የለም ወገኖቼ፣ ልዩነት የለም። በውስጥም በውጭም ያለ ነው። የተጠመቅነውም ያልተጠመቁትም፣ እግዚአብሔርን የምናውቀውም እግዚአብሔርን የማያውቁትም፣ ቤተ ክርስቲያን የምንመጣውም ቤተ ክርስቲያን የማይመጡትም ለእግዚአብሔር አልመች አልነው፣ ለእግዚአብሔር አልታዘዝ አልን። መጽሐፍ እንደዚህ ይላል፣ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል፣ ኃጥአን በሰለጠኑ ጊዜ ሕዝብ ያለቅሳል አለ ጠቢቡ ሶሎሞን። እዛ መጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ የተጻፈ የእግዚአብሔር ቃል አስተውሉት። ቃሉ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል። ጻድቃን አለ እግዚአብሔርን የሚፈሩ፣ ሰውን የሚያፍሩ ማለቱ ነው። ጻድቃን አለ እውነተኞች ማለቱ ነው። በበዙ ጊዜ አለ ሕዝብ ደስ ይለዋል። ሕዝብ ምን ይለዋል? ደስ ይለዋል። ኃጢአተኞች በሰለጠኑ ጊዜ፣ በበዙ ጊዜ ሕዝብ ያለቅሳል። ሕዝብ ምን ይላል? ወገኖቼ በማንም አናሳ። አሁን እኛ የኢትዮጵያውያን እያዘንን እያለቀስን ያለ ነው። መከራ የገጠመን፣ ፈተና የገጠመን በምን ምክንያት ነው ስንል ለእግዚአብሔር አልመችክ አልታዘዝ ብለን ነው። እስራኤል ለእግዚአብሔር አልመች ባሉ ጊዜ ዘመናቸው በሰይፍ እንደተበላሸ እኛም ኢትዮጵያውያን ለእግዚአብሔር አልመች ብለን ይኸው በሰይፍ እያለቀን፣ ያውም በርስ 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 ታሪካችን ተቀይሯል። የዛሬን አድርገውና እኛ ኢትዮጵያውያን መታወቂያችን ፍቅር ነበር፣ እንግዳ ተቀባይነት ነበር፣ ተካፍሎ መብላት ነበር፣ ደግነት ነበር። አንተ ትብስ አንቺ ትብስ መባባል ነበረ። ይሄ ነው መታወቂያችን የኛ ኢትዮጵያውያን። የዛሬን አድርገውና ዛሬ ይሄ መታወቂያችንን ጣል ነው። ይሄ ታሪካችን ተቀየረ። እርስ በርስ መበላላት ሆነ። በቋንቋ፣ በዘር፣ በብሔር፣ በጎጥ ተለያየ። የዓለም የመገናኛ ብዙሃን የሚያወሩት ስለኛ ስለ ኢትዮጵያውያን የእርስ በርስ ጦርነት ነው። በፊት ለፊት ገጻቸው ላይ ዜና ይዘው የሚቀርቡት ስለኛ ስለ ኢትዮጵያውያን ጦርነት ነው፣ ረሃብ ነው፣ ስደት ነው፣ እርስ በርስ መበላላት ነው፣ መገፋፋት ነው። የዓለምን ዜና ያጨናነቀው ይሄ ነው። የአንዲቷ የኢትዮጵያ ልጆች ሆነን ሳለን አሁን እርስ በርሳችን እየተበላላን እየተነካከስን፣ ምንም ባዕድ ሳይመጣብኝ፣ ምንም እንግዳ ሰው ሳይመጣብኝ እርስ በርሳችን ሀገሪቱ ሰፊ ሆና ለሁላችን የምትበቃ ሆና ሳለ ነገር ግን ክፉዎቹ በዘሩብን ዘር ምክንያት እየተበላላን ነው ያለ። በወንድማማቾች መካከል ክፉዎች የዘሩት የመለያየት ዘር፣ የክፋት ዘር በቅሎ አሁን እኛ ኢትዮጵያውያን እርስ በርሳችን ሰላም አጥተን እየተጨነቅን ነው ያለ። እግዚአብሔር ደግሞ ከሚጠላቸው ከሰባት ነገሮች መካከል አንዱ በወንድማማች መካከል ጠብ የሚዘራን ሰው የእግዚአብሔር ነፍስ ትጸየፈዋለች። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ ተመልከቱ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ክፉ የምታስብ ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የምትመሰክር ሐሰተኛ ምስክር ይልና ሰባተኛ በወንድማማች መካከል ጠብ የሚዘራ። ንገሩኝ፣ በወንድማማች መካከል ምን የሚዘራ? ጠብን የሚዘራ የእግዚአብሔር ነፍስ እጅግ አድርጋ ከምትጸየፋቸው ነገር መካከል በወንድማማቾች መካከል ጠብ የሚዘራውን ሰው ነው። በእኛ በኢትዮጵያውያን መካከል አዎ የመለያየት ዘር ተዘራ፣ የክፋት ዘር ተዘራ። ያ የተዘራው በቀለ። አሁን ይኸው እርስ በርሳችን እየተበላላን እየተነካከስን ያለን። መጽሐፍ ኃጢአትን የሚዘራ ሰው መከራን ያጭዳል ይላል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 8 ላይ የተጻፈ የእግዚአብሔር ቃል ኃጢአትን የሚዘራ መከራን ያጭዳል። ኃጢአትን ዘርተን መከራ እያጨድን ያለ እግዚአብሔር በቃችሁ ይበለን። የተዘራውን የመለያየቱን ዘር፣ የክፋቱን ዘር፣ የተንኮሉን ዘር አምላካችን እግዚአብሔር ይንቀልልን። ወገኖቼ ለማንም አይጠቅምም። ይሄ መጽሐፍ እርስ በርሷ የምትለያይ መንግስት ትጠፋለች ነው የሚለው። እዛ ሉቃስ ወንጌል ምዕራፍ 11 ቁጥር 17 ላይ የተጻፈ የእግዚአብሔር ቃል እርስ በርሳችን ብንበላላ መጨረሻችን ጥፋት ነው። አንዱ እየተገደለ አንዱ በሰላም መኖር አይችልም። የእርስ በርስ መበላላት መጨረሻው መጠፋፋት ነው። ባካችሁ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ቁጥር 15 ላይ እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። የእርስ በርስ መበላላት መጨረሻው መጠፋፋት ነው፣ ጥቅም የለው። ስንት ንብረት ወደመ። ተዉት ንብረቱን፣ ተዉት ሀብቱን፣ ተዉት ቅርሱን። በአርአያ ሥላሴ የተፈጠረ ክቡር የሆነ የሰው ልጅ ስንቱ ላይመለስ ሄደ። ስንቱ ደሙ ደመ ከልብ ሆኖ ቀረ። አሁን የኛ ኢትዮጵያውያን ታሪክ ይሄ አስክሬን ቆጣሪ ሆነን ቀርተናል። ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ሞተ እያልን በመሞቱ ተስማምተን ቁጥሩ ላይ ብቻ ነው አሁን ያልተስማማ ነው፣ ቁጥሩ ላይ ነው እንጂ በሞቱ የተስማማን ይመስላል። እግዚአብሔር አምላክ ለክፉዎቹ፣ ለጨካኞቹ፣ ሕፃን ብለው ለማይራሩት፣ ሴት እናት ብለው ሽማግሌ ብለው ለማይራሩት ለጨካኞቹ እግዚአብሔር ልብ ይስጥልን። እግዚአብሔር ማስተዋልን ይስጥልን። ዳዊት የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችህን ነፍስ ለዘወትር አትርሳ ይላል። ዛሬ ብዙ የሰው አውሬዎች ተነስተው ቅድስት አገር ኢትዮጵያን በደም እያጨቀዩት ነው ያሉት። ምድሪቱ እኮ በደም ጨቂታለች እኮ። እኔ ይገርመኛል አንዳንድ ጊዜ ካፌ ቁጭ ብለን የወገኖቻችንን ሞት እናያለን። ራት እየበላን እግራችንን አጣፍተን እጃችንን አጣምረን አይሞቃቸው አይበርዳቸው አንዳንድ ሰዎች ያያሉ። አለማበዳችን ይገርማል። ጨርቃችንን አለመጣላችን ይገርማል። ይህን እያየንና እየሰማን ቆመን መሄዳችን ይገርማል። እኛ ኢትዮጵያውያን ያው የእኛም ዘመን በሰይፍ ተበላሽቷል። ብዙ ወገኖቻችንን በዚህ አጥተናል። እየተበላላን ነው፣ እየተገፋፋን ነው፣ እየተጨራረስን ነው ያለ ነው። እግዚአብሔር አምላክ የሰላም አምላክ ነውና ሰላም አጥታ ለምትጨነቅ ለሀገራችን ለኢትዮጵያ ጽኑ የሆነውን ሰላም ይስጥልን። መፍትሄ እሱ ዘንድ ነው ያለ። ወገኖቼ ታሪካችን የሚቀየረው በእግዚአብሔር ነው። ኢትዮጵያ የምትፈወስ ሰላም የምታገኘው እግዚአብሔር በምሕረቱ ሲያያት ሲመለከታት ብቻ ነው። አምላካችን እግዚአብሔር ሀገራችን ኢትዮጵያን በመልካም ያስብልን፣ በምሕረቱ ይጎብኝልን። የሞቱትን ወገኖቻችንን ነፍሳቸውን ይቀበልልን። አሁን ደግሞ ተጨንቀው ያሉት ዙሪያው ገደል የሆነባቸው ደግሞ እግዚአብሔር ባሉበት ከጭንቅ ውስጥ ከመከራ ውስጥ ያውጣልን። የመጀመሪያው እስራኤል ዘመን የተበላሸው በሰይፍ ነው። የእኛም የኢትዮጵያውያን ዘመን የተበላሸው በሰይፍ ነው። ወደ ሁለተኛውና ወደ መጨረሻው፣ ሁለተኛ የእስራኤል ዘመን የተበላሸው በረሃብ ነው። መና ወርዶለት የተመገበ ሕዝብ፣ ካለት ከጭንጫ ውሃ ፈልቆለት የጠጣ ሕዝብ በአንድ ዘመን ረሃብ መጣበት፣ ረሃብ ገጠመው። የሚላስ የሚቀመስ ጠፋ በእስራኤል ምድር። እናት እንኳን የወለደችውን ልጅ ቀቅላ እስክትበላ ድረስ በአንድ ዘመን በእስራኤል ጽኑ ረሃብ ሆኖ ነበር። ይህ ታሪክ በዚያ በሁለተኛ ነገሥት ምዕራፍ 6 ቁጥር 24 ላይ የተመዘገበ ታሪክ ነው። የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ሰማርያን ሁሉ ከበባት። በሰማርያ ታላቅ ረሃብ ሆኖ ነበር። የአህያ ራስ በ50 ብር የእርግብም ኩስ በ5 ብር ይሸጥ ነበር ይላል። ከረሃቡ ጽናት የተነሳ ገበያ እየሄዱ በ5 ብር የእርግብ ኩስ በ50 ብር የአህያ ራስ ይገዙ ነበር ይላል። 50 ብር ኖሯቸው የአህያ ራስ መግዛት ማይችሉ፣ 5 ብር ኖሯቸው የእርግብ ኩስ መግዛት ማይችሉ ሁለት እናቶች አሁን እንዲህ ተባባሉ ይላል። ዛሬ ያንቺን ልጅ ቀቅለን እንብላ፣ ነገ ደግሞ የኔን እንበላለን አለቻት ይላል። አስቀድመው የመጀመሪያዋን ቀቅለው በሉ ይላል። እንደዚህ አይነት ረሃብ ነበረ በእስራኤል ምድር። ነቢዩ ኤርምያስ ይሄንን እንዲህ አድርጎ አምጥቶታል። እናት ልጇን ቀቅላ እስክትበላ ድረስ ዘመናቸው በረሃብ እንደተበላሸ በሰቆቃው ኤርምያስ ምዕራፍ 4 ቁጥር 4 ላይ እንዲህ አድርጎ አምጥቶታል። ተመልከቱት። ጡት የሚጠባው የሕፃን ምላስ ከጥም የተነሳ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቆርስላቸውም የለም። የጣፈጠ ነገር ይበሉ የነበሩ በመንገድ ጠፉ። በቀይ ግምጃ ያድጉ የነበሩ የፍግ ክምር አቀፉ። የማንም እጅ ሳይወድቅባት ድንገት ከተገለበጠች ከሰዶም ኃጢአት ይልቅ የወገኔ ሴት ልጅ ኃጢአት በዛች። አለቆቿ ከበረዶ ይልቅ ጥሩ፣ ከወተት ይልቅ ነጭ ነበሩ። ገላቸው ከቀይ ዕንቁ ይልቅ ቀይ ነበረ። መልካቸው እንደ ሰምፔር ነበረ። አሁን ግን ፊታቸው ከረሃቡ የተነሳ ከጥቀርሻ ይልቅ ጠቁሯል፣ በመንገድም አልታወቀውም። ቁርበታቸው ወደ አጥንታቸው ተጣብቋል፣ ደርቋል፣ እንደ እንጨትም ሆኗል። በሰይፍ የሞቱ በረሃብ ከሞቱት ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተው ቀጥነዋል። የርኅሩኆች ሴቶች እጆች ልጆቻቸውን ቀቅለዋል። የወገኔ ሴት ልጅ በመንቀጥቀጧ መብል ሆነቻቸው ይላል። በሰይፍ የሞቱት በረሃብ ከሞቱት ይሻላል አለ ነቢዩ። ሰይፍ አያሰቃይም፣ አንድ ጊዜ ይገላግላል። ረሃብ ግን ያሰቃያል። ለዚህ ነው መጽሐፍ በሰይፍ የሞቱት በረሃብ ከሞቱት ይሻላሉ የሚል። መና የወረደለት ሕዝብ ይበላ ወጣ፣ ተራበ፣ ረሃብ መጣ። ዘመናቸው በረሃብ ተበላሸ። ነቢዩ ኤርምያስ ይህንን እንዲህ አድርጎ በሌላም ስፍራ ተናግሮታል። ኤርምያስ 14 ቁጥር 18 ጀምሮ ወደ ሜዳ ብወጣ አለ ነቢዩ፣ እነሆ በሰይፍ የሞቱ አሉ። ወደ ከተማም ብገባ እነሆ በረሃብ የከሱ አሉ። ነቢዩና ካህኑ ወደማያውቁት አገር ሄደዋልና። በሰይፍ ብዙዎች አልቀዋል። ከሰይፍ የተረፉት ተማርከው ወርደዋል ወደ ባቢሎን።
እነዚህ ደግሞ ከሰይፍ የተረፉት ብዙዎቹ በረሃብ አለቁ ነው የሚለው። በትንቢተ ኤርምያስ ምዕራፍ 15 ቁጥር 1 ላይ እንዲህ የሚል ቃል ተመዝግቧል። እግዚአብሔር እንደዚህ አለኝ አለ ኤርምያስ። አስተውሉት ይህንን ኃይለ ቃል። እግዚአብሔር እንደዚህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አያዘነብልም። ከፊቴ አውጣና ጣላቸው። ወዴት እንውጣ ቢሉ እግዚአብሔር እንዲህ ይላል፣ ለሞት የሆነው ወደ ሞት፣ ለሰይፍ የሆነው ወደ ሰይፍ፣ ለረሃብ የሆነው ወደ ረሃብ፣ ለምርኮ የሆነው ወደ ምርኮ ትላቸዋለህ አለ እግዚአብሔር። አውጣና ጣላቸዋል። ሙሴና ሳሙኤል በፊቴ ቢቆሙ እንኳን ፊቴ ወደዚህ ሕዝብ አያዘንብልም አለ። በቃ ጽዋው ሞላ። በተሰጣቸው ጊዜ አልጠቀምም አለዋ። ወዴት እንውጣ ቢሉ ለምርኮ የሆነ ለምርኮ ትላቸዋል፣ ለሰይፍ የሆነ ለሰይፍ ትላቸዋል፣ ለረሃብ የሆነ ለረሃብ ትላቸዋል። ብዙዎቹ በረሃብ ተቀጡ አለቁ። ዘመናቸው በረሃብ ተበላሸ። በሁለተኛ ደረጃ ልክ እንደ እስራኤል ዘመን በረሃብ ተበላሽቶብናል። ብዙ ወገኖቻችን በቀን አንድ ጊዜ መብላት አቅቷቸዋል። የሚሻግት እንጀራ ጉዳይ አስጨንቋቸዋል። ብዙ ወገኖቻችን ረሃብተኞች ናቸው። ምናልባት እኛ አንዳንዶቻችን ጠግበን አሻክተን የምንደፋ ነን። ስለ ረሃብ ሲነገር ብዙ ላይሞቀን፣ ላይበርደን፣ ላንረዳው፣ ላይገባን ይችላል። ግን በዓይነ ሕሊናችሁ ሳሉ። ብዙ ወገኖቻችን ሂዱ ወደ ሰሜን በዓይነ ሕሊናችሁ፣ ሂዱ ወደ ምዕራብ፣ በሁሉም አቅጣጫ ሂዱ። ብዙ ወገኖቻችን በረሃብ አለንጋ እየተቀጡ ነው ያሉት። ዛሬም እኛ ኢትዮጵያውያን መታወቂያችን ረሃብ ሆኖብናል። ዘመናችን በረሃብ ተበላሽቶብናል። ኑሮ ተወዶብናል። ዛሬ የገዛነው ዕቃ ነገ ስንሄድ ጨምሮ የምናገኘው። እንግዲያውስ መጽሐፉ እንደሚል እኛ ኢትዮጵያውያን እንጀራ የተሰጠን ሕዝብ ነበርን። የዛሬን አያርገውና ዳዊት ምንድን ነው ያለው? አንተም አለ የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል። ለኢትዮጵያ ሰዎች ምናቸውን ሰጠሃቸው? ምግብ የተሰጠን ሕዝብ ነበርን። የዛሬን አድርገውና መዝሙር 73 ቁጥር 14 ላይ ግን የተሰጠን ምግብ የት ሄደ? ለማንም ያልተነገረ ቃል። አንተም አለ የዘንዶ የዲያብሎስን ራሶች ቀጥቅጠህ አለ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸዋል። ምግበ ሥጋ ምግበ ነፍስ የተሰጠን ነበርን። የመጀመሪያ ምግበ ነፍስ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ወንጌሉ፣ አዎ የነፍስ ምግብ ነው። የትም ብንሄድ የማናገኘው። ወገኖቼ በቅድስት አገር በኢትዮጵያ 365 ቀን ስመ እግዚአብሔር ይጠራል። የትም አገር ብትሄዱ ይሄን አታገኙትም። 365 ቀን ሙሉ የእግዚአብሔር ስም ይጠራል። ግን እንደዚህም ሆኖ የኢትዮጵያን የረሃብ ታሪክ መቀየር አልቻለም። የእኛም ዘመን በረሃብ ተበላሽቶብን ያለ። የቀደሙት አባቶቻችን እግዚአብሔርን የሚፈሩ ሰውን የሚያፍሩ ስለነበሩ፣ በአገባብ በስርዓት የሚመላለሱ የሚወጡ የሚገቡ ስለነበሩ፣ አዎ በጣም ባልሰለጠነ ነገር በዶማ እየቆፈሩ በበሬ እያረሱ ጠግበው ነበር። ለሰው ተርፈው ነበር የሚኖሩት። አሁን ደግሞ ቴክኖሎጂው ተስፋፍቷል። ስልጣኔው አድጓል፣ ጨምሯል። ብዙዎች አሁን በበሬ አያርሱም። ወጣ ብትሉ የሚያርሱት በትራክተር ነው። ብዙዎች አሁን በበሬ ወይም በሰው ጉልበት አያውቁም፣ በኮምባይነር የሚወቁ አሉ። ስለ ግብርና፣ ስለ ዘር፣ ስለ እርሻ ብዙ የተማሩ ሰዎች በኢትዮጵያ አሉ። ግን የኢትዮጵያን የረሃብ ታሪክ መቀየር አልቻሉም። ዛሬም ብዙ ወገኖቻችን ረሃብተኞች ናቸው። የእኛም የኢትዮጵያውያን ዘመን በረሃብ ተበላሽቶብናል። አምላካችን እግዚአብሔር በረሃብ የተበላሸው ዘመናችንን በበረከት ያስተካክልልን። እስኪ ጥቂት ነገር የእስራኤል ዘመን እንዴት እንደተስተካከለና የእኛም ዘመን እንዴት እንደሚስተካከል ጥቂት ነገር አይተን ትምህርታችንን እንፈጽም። ወገኖቼ፣ የእስራኤል ዘመን የተስተካከለው በዘመኑ የነበረው ነቢይ ኤርምያስ ሕዝቡን ይዞ በእግዚአብሔር ፊት ባነባ ባለቀሰ፣ ሕዝቡ ሁሉ ከነቢዩ ጋር ሆነው ወደ እግዚአብሔር በተመለሱ በጮኹ ጊዜ የተበላሸው የእስራኤል ዘመን ተስተካክሏል። እንደተበላሸ አልቀረም የእስራኤል ዘመን። እንዲህ ይል ነበር ነቢዩ ኤርምያስ፣ እግዚአብሔር ከሰማይ እስኪመለከተን እስኪጎበኘን ድረስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች ይል ነበር። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 49 ላይ እግዚአብሔር የነቢዩ የኤርምያስን እንባ ተመለከተ፣ የሕዝቡንም ጩኸት አደመጠ፣ ወደ እስራኤል በምሕረት ተመለሰ ይላል መጽሐፍ። ቅዱስ ሚካኤልን የሕዝቡን ጸሎት፣ የሕዝቡን ደጅ ጥናት፣ የሕዝቡን ጩኸት ይዞ በእግዚአብሔር ፊት አዎ ስለ እስራኤል ቅዱስ ሚካኤል ቆመ። ቅዱስ ሚካኤል ስለ ሀገራችን ኢትዮጵያ ይቆምላት። ቅዱስ ገብርኤል ይቆምልን። ቅዱስ ሚካኤል ቆመ ይላል መጽሐፍ። ዘካርያስ 1 ቁጥር 12 ላይ እንዲህ እያለ፣ አቤቱ የሰራዊት ጌታ እግዚአብሔር 70 ዓመት የተቆጣሃቸውን ይሁዳና ኢየሩሳሌምን የማትምራቸው እስከ መቼ ነው አለ። የተበላሸው ዘመናቸውን የማታስተካክለው እስከ መቼ ነው አለ። ዝቅ ብሎ እንደዚህ ይላል፣ እግዚአብሔር ለመልአኩ በሚያጽናናና በመልካም ቃል እንዲህ ብሎ መለሰለት። እኔ በኢየሩሳሌም ላይ ተቆጥቼ ነበረ፣ አዝኜ ነበረ። አሁን ግን አለ ወደ ኢየሩሳሌም በምሕረት ተመልሻለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በምሕረት ተመልሻለሁ፣ ቤቴ ይሰራባታል አለ እግዚአብሔር። አዎ የነቢዩ የኤርምያስን እንባ ጸሎት፣ የሕዝቡን ጩኸት አደመጠ። የቅዱስ ሚካኤልን ምልጃ ተቀበለ። ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል አለ። ኢየሩሳሌምን ጎበኛት እግዚአብሔር። ክብር ይግባው። አመስግኑት አምላካችን እግዚአብሔር። ወደ እኛም ወደ ኢትዮጵያውያን እንዲመለስ እንደ ነቢዩ እንደ ኤርምያስ እናንባ፣ እናልቅስ። አሁን እያዘንን ነው አይደል? በምናየው በምንሰማው ነገር እየተጨነቅን ነው አይደል? ወገኖቻችን ላይ በሚደርሰው መከራ ማዘኑ ከንፈር መምጠጡ ብቻ በቂ አይደለም። እግዚአብሔር ልጆች እናንባ። አሁን ለኢትዮጵያ የሚጠቅማት ጸሎት ነው። አሁን ለኢትዮጵያ የሚጠቅማት እንደ ነቢዩ እንደ ኤርምያስ ያሉ አባቶች ናቸው። ኢትዮጵያን በምሕረት አስባት፣ በምሕረት ጎብኛት። ይህን የመከራ ዘመን አሳልፍልን፣ በቃችሁ በለን፣ ታረቀን፣ ራራልን፣ ማረን እንበለው። ተስፋ አትቁረጡ። አሁን አንዳንድ ሰዎች አሁን ይሄ ዘመን ያልፍ ይሆን እያሉ የሚሉ ሰዎች፣ የሚጠይቁ ሰዎች አሉ። አትጠራጠሩ፣ ይህ ዘመን ያልፋል። እግዚአብሔር ኢትዮጵያን ይጎበኛታል። ክብር ምስጋና ለስሙ። ይጎበኛታል። እስኪ ወደ ኋላ መለስ በሉ። 1ና 2 ዓመት ኮሮና በገባ ጊዜ ማን ነው ያ ጊዜ ያልፋል ብሎ ያሰበው? አብያተ ክርስቲያናት ተዘግተው ቅዳሴ ማስቀደስ አንችልም፣ ኪዳን ማድረስ አንችልም፣ መስቀል መሳለም አንችልም። የዕጣኑ ሽታ ናፍቆን ነበረ። አዎ መውጣት መግባት አስጨናቂ ነበረ። ተስፋ ቆርጠን ነበረ። ነገር ግን ስለ አባቶቻችን ጸሎት እግዚአብሔር አሰበን። አናልፍም አንሻገርም ያልነውን ነገር፣ ተራራ የሆነብንን ነገር ደልዳላ ሜዳ አደረገውና አሳልፎ ደዌውን፣ ወረርሽኙን፣ በሽታውን አሳለፈ። የተዘጉትን አብያተ ክርስቲያናት ከፈተ። ይኸው በነጻነት እያስቀደስን ነው። ኪዳኑን እያደረስን ነው። ቁጭ ብለን ቃሉን እየሰማን ነው። አመስግኑ። እግዚአብሔር የተመሰገነ ይሁን። ያንን ጊዜ ያንን ወቅት እንዳሳልፈው ይሄንንም ያሳልፈዋል። ይችላል አይችልም? ይችላል። አመስግን። ንግግራችን እንደ አማኝ ይሁን። ይሄ ተስፋ የመቁረጥ ንግግር፣ ኢትዮጵያ አለቀላት፣ ቤተክርስቲያን አለቀላት፣ እኛ አለቀልን፣ እንደዚህ አትበሉ። የእግዚአብሔር ልጆች፣ እግዚአብሔር ይችላል።
ችን ጊዜ ያሳልፋታል፣ የተሻለ ዘመን ይመጣል እንበል። ብቻ ድርሻችንን እንወጣ። ዛሬም በእስራኤል መካከል ሰው እንደፈለገ በኢትዮጵያውያን መካከል እግዚአብሔር ሰው ይፈልጋል። ምድሪቱ እንዳትጠፋ፣ አገሪቱ እንዳትጠፋ ሰው ይፈልጋል። ሰው በጠፋበት ጊዜ ሰው ሆነን እንድንገኝ እግዚአብሔር ይርዳል። ትልቁ ነገር ይሄ የተሻለ ዘመን ይመጣል። እንዲመጣ ወደ እግዚአብሔር እንጩህ። ለንስሐ የሚገባ ፍሬ እናፍራ። የተጣላን ሰዎች እንታረቅ። የቀማን ሰዎች እንመልስ። የበደልን ሰዎች እንካስ። እግዚአብሔር ከማይከብርበት ሕይወት ውስጥ እንውጣ። ወጣቶች ከጫት ተራ ውጡ፣ ከጠጅ ቤት ውጡ፣ ከአረቄ ቤት ውጡ። እግዚአብሔር ከማይከብርበት ሕይወት ውስጥ እንውጣ። ሐመፅን እየጨመራችሁ ስለምን ገና ትቀሰፋላችሁ ይላል መጽሐፍ። አመፅ በጨመርን፣ ኃጢአት በጨመርን ቁጥር እግዚአብሔር መቅሰፍቱን ይጨምረዋል። ስለዚህ እንውጣና ወደ እግዚአብሔር እንመለስ። ፊታችንን ወደ እግዚአብሔር ዘወር እናድርግ። ያኔ ኢትዮጵያ መፈወስ ትችላለች። ምን ይላል መጽሐፍ? የመጽናናት ዘመን እንዲመጣላችሁ ሁላችሁም ንስሐ ግቡ፣ ወደ እግዚአብሔርም ተመለሱ ይላል። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እስኪ የመጽናናት በሉ ዘመን እንድትመጣላችሁ ሁላችሁም ንስሐ ግቡ። እንመለስ። መፍትሄው ይሄ ነው። ዝም አይባልም። መፍትሄ አለ። መፍትሄ ወደ እግዚአብሔር መመለስ ነው። በቃ አንተ ነህ ያለህን፣ አለኝታችን አንተ ነህ፣ ተስፋችን አንተ ነህ። ኢትዮጵያችንን ፈውስልን፣ ትንሣኤዋን አሳየን፣ ማረን፣ ይቅር በለን፣ በቃችሁ በለን እንበለው። ያኔ ተነስቶ ስራ ይሰራል። ማዕበሉን ጸጥ ያደርገዋል። ይችላል አይችልም? ስለዚህ አይኖቻችንን ከሰው ላይ እናንሳ፣ አይናችንን እግዚአብሔር ላይ እናድርግ። ተስፋችንን ከሰው ላይ እናንሳ፣ ተስፋችንን ማን እናድርግ? የኢትዮጵያ ተስፋ ማን ነው? አምላካችን እግዚአብሔር አገራችን ኢትዮጵያን በመልካም ያስብልን። ኢትዮጵያ እጆቿን ወደ ማን ትዘረጋለች? አቤት እስኪ ኢትዮጵያ በሉ፣ እጆቿን ወደ እግዚአብሔር ትዘረጋለች። አሁን ዘርጋ። አሁን ኢትዮጵያውያን መዘርጋት ያለብን ጊዜ አሁን ይሄ መከራ፣ ይሄ ጭንቅ፣ ይሄ ሰቆቃ፣ ይሄ ረሃብ፣ ይሄ ጦርነት ዘመን እንዲያበቃ ኢትዮጵያውያን በአንድ አምላክ የምናምን ሁላችን አሁን መከፋፈሉን እንተው፣ መገፋፋቱን እንተው፣ ሁላችን ወደ እግዚአብሔር እንመለስ። መዝሙር 67 ቁጥር 31 ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በቀረውስ አትጨነቁ፣ ተስፋም አትቁረጡ፣ ተጽናኑ፣ በእውነት ተጽናኑ። እግዚአብሔር አገሪቱን ያስባል፣ ይጎበኛል። ጠላት እንደሚያወራው አይደለም። ሀገሯ ሀገረ እግዚአብሔር ናት፣ ሕዝቧም ሕዝበ እግዚአብሔር ነው። እግዚአብሔር ኢትዮጵያን አሳልፎ አይሰጥም። አትፈርስም፣ አትጠፋም። የምንሰማው ክፉ ነገር ሁሉ በኢትዮጵያ ላይ አይሆንም። የሚጠብቀን አይተኛም፣ አያንቀላፋም። ክብር ይግባው እግዚአብሔር። አይተኛም፣ አያንቀላፋም። አቤቱ የሆነብንን አስብ። እግዚአብሔር የሆነብንን ነገር ያስብልን። ይበቃናል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ሰላም፣ ለሕዝቦቿ ፍቅር፣ አንድነትን ያድልልን። የመከራውን ዘመን ያሳጥርልን። የሁላችን መጨረሻ እግዚአብሔር ያሳምር።